ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የምህረት አምላክ የሚል ነው። ትምህርታችን ርዕስ የምህረት አምላክ የሚል ነው። የዳዊት መዝሙር መዝሙር 66ን በማንበብ ትምህርታችንን እንጀምራለን። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትንም ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። መመስገን፣ መመለክ፣ መፈቀር፣ መወደስ፣ መቀደስ ገንዘብህ ነውና ጌታ ሆይ እናመሰግንሃለን። ያንተን ላንተ ጌታ ሆይ እንሰጥሃለን። እናመሰግንህ ዘንድ አንደበትን የፈጠርክልን፣ እናስብህ ዘንድ ናፍቆትን በውስጣችን የጨመርክልን፣ እናውቅህ ዘንድ ራስህን የገለጽክልን፣ ከስንፍናችን ከዚህ ዓለም ከሚስበን ነገር ሁሉ ተዋግተህና ተከራክረህ ተሟግተህ ይችን ሰዓት ምርኮ አድርገህ ስለሰጠህን እናመሰግንሃለን። የተወደድክ እግዚአብሔር ሆይ በምሕረትህ የተደነቅክ አምላክ ነህና ምሕረትህም ለእኛ እጅግ ብዙ ነውና በሰማይና በምድር ለአንተ ምስጋና እናቀርብልሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ጊዜውን ባርክ፣ ስፍራውንም ቀድስ፣ የምንማረውንም ቃል ከሰማይ ላክልን። እንደ ቸርነትህ በቃልህ ልባችንን እንድትደግፍ ጥያቄያችንን እንድትመልስ ማጽናናትህንም እንድታበዛልን ጌታ ሆይ እንጠይቅሃለን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን የምህረት አምላክ የሚል ነው። መጽሐፍ ቅዱስ ስለ እግዚአብሔር ምሕረት አምልቶና አስፍቶ የሚናገር መጽሐፍ ነው። እግዚአብሔር በኃይሉ ከመፈራት ይልቅ በምህረቱ መፈቀርን የሚወድ አምላክ ነው። የእግዚአብሔር ግርማዊነቱ፣ የእግዚአብሔር ምህረቱ ሁለቱም ፍጹም ነው። እግዚአብሔር ግን ግርማዊነቱን ለከለላችን፣ ምህረቱን ደግሞ ለልጅነታችን አውሎታል። ስለዚህ የእግዚአብሔርን ግርማ ስናስብ ያለ አጥር ተጠብቀን እንደምንኖር እርግጠኞች ነን። የእግዚአብሔርን ምህረት ስናስብ ደግሞ በእግዚአብሔር ቤት ውስጥ ባለሟልነት እንዳገኘን፣ በእግዚአብሔር ቤት ውስጥ በልጅነት ማዕረግ እንደተቀመጥን እናስተውላለን። እኛ በሕይወት ዘመናችን አንድ ጊዜ እንኳ ለሰው ምህረት ለማድረግ እንቸገራለን። በቃ ነው የምንለው። እግዚአብሔር በቃ ቢልስ? እግዚአብሔር ለሰው ልጆች የእንደገና እድልን የሰጠ አምላክ ነው። እንደገና ማለት አንድ፣ እንደገና ማለት ሁለት፣ እንደገና ማለት ሶስት አይደለም። የትኛው የምህረት ቁጥር ቢቀመጥልን እንሸፍነዋለን። የትኛውም የምህረት ቁጥር ቢቀመጥልን እንጨርሰዋለን። እንደገና የማያቋርጥ እድል ነው። እንደገና ቁጥር አይደለም። እንደገና ሁለት አይደለም። እንደገና ሶስት አይደለም። እንደገና አራት አይደለም። እንደገና እግዚአብሔር ለሰው ልጆች የሰጠው የምህረት እድል ነው። የእግዚአብሔርን ምህረት በተፈጠርንበት ጊዜ ብቻ አይደለም፣ ከመፈጠራችን በፊትና ከሞታችን በኋላም የምናስተውለው ነው። የብሉይ ኪዳን መጻሕፍቶች አብዝተው እንደሚነግሩን ምሕረቱ ለዘላለም ነውና ተብሏል። ምሕረቱ ለዘላለም ከሆነ ምሕረቱ ከጊዜ ውጭ ነው። ምሕረቱ ለዘላለም ከሆነ ምሕረቱ ከቦታም ውጭ ነው። ምሕረቱ ለዘላለም ከሆነ ከመፈጠራችን በፊትም እግዚአብሔር ምሮናል። ምሕረቱ ለዘላለም ከሆነ ከሞታችን በኋላም እግዚአብሔር በምሕረቱ ተመልክቶናል። ልብ አድርጉ። እግዚአብሔር በእውቀቱ ሁሉን ያውቃል። ሁሉንም የሚያውቅ እግዚአብሔር አንድ ቀን አንድ ቀን የቆጡን አወርዳለሁ ብለን የብብታችንን እንደምንጥል፣ አምላከ ሰማይ ወምድር መሆንን ስንፈልግ የምድር ገዢነትን እንደምናጣ፣ የእግዚአብሔርን ቃል ሐሰት አድርገን አትሞቱም የሚለውን የሰይጣንን ቃል እውነት ብለን እንደምንቀበል፣ ከእግዚአብሔር ፍቅር ይልቅ ዕፀ በለስን እንደምናስቀድም እግዚአብሔር ያውቃል። እያወቀ የፈጠረን በምህረቱ ነው። በምህረቱ ነው። ስለዚህ የእግዚአብሔር ምሕረት ከመፈጠራችን በፊትም እኛ የተገኘንበት ዋስትና ነው። እኛ ከሰዎች ጋር የምንኖረው የሚያደርጉብንን ነገር ባለማወቃችን ነው። ነገ ምን እንደሚሆኑ አለማወቃችን ለዛሬው ግንኙነታችን መሰረት ነው። እግዚአብሔር ግን እንደርሱ የሚያውቀን የለም፣ እንደርሱ የሚወደን የለም። ብዙ ጊዜ አላውቀውም ነበር አላውቃትም ነበር እያሉ ሰዎች ጠባቸውን ሲያከሩት ነው የሚታዩት። ስለዚህ እስከ ዛሬ ያፋቀራቸው አለማወቅ ነው። እስከ ዛሬ አብሮ ያኖራቸው አለማወቅ ነው። መተዋወቅ ግን አጣላቸው። ያውም ወገኖቼ ሰዎች የጠለለውን ነገር፣ የተጣራውን ነገር ወይም ያፈተለከውን ነገር አይተው ነው የሚጋጩት። እግዚአብሔር ግን በልብ ላይ ያለውን ድፍድፉን ነው የሚያውቀው። የህሊናን ቁልፍ በራሱና በእኛ እጅ በማስቀመጡ እግዚአብሔር ምስጉን ነው። እግዚአብሔር መሐሪ ነው ስንል፣ እግዚአብሔር መሐሪ ነው ስንል የልባችንን ቁልፍ በራሱና በእኛ እጅ በማስቀመጡ ነው። ወገኖቼ ከሰው ጋር ያለን ግንኙነት እንኳን ከምንናገረው ተነስተን ሆነ ከምናስበው ተነስተንስ ቢሆን፣ አዎ ሁሉንም የሚያውቀው እግዚአብሔር እኛን እንፈጠር ዘንድ ወሰነ። ሁሉንም የሚያውቀው እግዚአብሔር እኛን ካለመኖር ወደ መኖር ጠራን። ምክንያቱም ከበደላቸው ምሕረት ያሸንፋል ብሎ፣ ከሚያጎድሉት የምሞላላቸው ይልቃል ብሎ። ስለዚህ ከመፈጠራችን በፊት የእግዚአብሔር ምሕረት እኛ ወደዚህ ዓለም የመጣንበት የጥሪ ካርዳችን ነው። ስለዚህ የእግዚአብሔርን የጥሪ ካርድ ስንመለከት ምሕረቱ ለዘላለም ነውና በማለት ነው የሚጀምረው። ነቢዩ ዳዊትም በዚሁ በመዝሙር የዳዊት መዝሙር 62 ቁጥር 4 ላይ እንዲህ ይላል፣ እንዲህ በሕይወቴ ዘመን አመሰግንሃለሁ። ቁጥር 3 ላይ እሺ፣ ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እስቲ ደግማችሁ እዩት። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። ምሕረቱ ምንድን ነው? ምሕረትህ ከሕይወት ይሻላልና። የእግዚአብሔር ምሕረት እኛን በሞት መጥራቱ ምሕረቱ ነው። ምሕረቱ ነው ወገኖቼ። ወደዚህ ዓለም ስንመጣ በበደል ምክንያት ተሰደን የመጣ ነው። ገነትን ታህል ቦታ፣ እግዚአብሔርን ያህል ጌታ፣ አምልኮን ያህል ደስታ አጥተን የመጣ ነው።
ስለዚህ ይህ ዓለም ለሰው ልጅ የግዞት ቤቱ ነው። ሰው በሞት የተጠራ ቀን ከእስር ቤት ተፈታ። ሰው በሞት የተጠራ ቀን አምባሳደሩ ወደ ሀገሩ እንዲመጣ ጥሪ ተላከለት። ስለዚህ ምህረት ከምን ይሻላል? ከህይወት ይሻላል። ዛሬ በህይወታችን ከምንመኛቸው ተመኝተን ከምናገኛቸው ነገሮች ይልቅ ከሞት በኋላ የተሰናዳልን ይበልጣል። ለዚህ ነው አባቶቻችን ሲገልጹ በዚህ ዓለም ላይ እድሜ ልካችንን ያሳለፍነው መከራና ስቃይ በመንግስተ ሰማያት የ5 ደቂቃ ደስታ የሚካስ ነው። እድሜ ልኬን የምንለው ነገር በመንግስተ ሰማያት የ1 ደቂቃ ደስታ የሚካስ ነው። እግዚአብሔር ይመስገን። ያንን ወዳጃችንን ስናየው ሁሉን እንረሳለን። የሚዋደዱ ወላጆችና ልጆችን አስቡ። ልጁ እስኪመጣ ድረስ ወላጆች ብዙ ነገር ነው የሚሉት አይደለ? ብዙ ነገር ነው። ከዚህ በኋላ ይላሉ፣ እቤቴ አይገባም ይላሉ፣ ልጅ አይደለም ይላሉ። በቃ እኮ እቤት የማይገባ ከሆነ ልጅ ካልሆነ ከዚህ በኋላ ካበቃ መብራቱ ለምን አይጠፋም? ለምን ጥቅልል ብሎ አይተኙም? ምክንያቱም ቁርጥ መጥቷል ይላሉ። ልጁም ደግሞ ፈራ ተባ ይላል። መቼም ልጅ እንደ ወላጅ አይሆንም። ልጆች እንደ ልጅነታቸው ናቸው፣ ወላጆች ደግሞ እንደ ወላጅነታቸው ናቸው። ያንን ልጅ ልክ ሲያዩት ቅድም ሲክቡት የነበረውን የጠብ ተራራ በአንድ ጊዜ ይንዱታል። በመነጋገር ብቻ አይደለም፣ በመተያየት። ልጁም የወላጆቹን ፊት ሲያይ እንደገና ይረጋጋል። ሲያስበው የነበረውን ነገር ሁሉ እንደገና ብን ሲልለት ይታየዋል። ወዳጅ የሆነውን የእግዚአብሔርን ፊት ስናይ ብዙ የከበዱን ነገሮች ይቀልሉናል። ብዙ ትልልቅ የመሰሉን ነገሮች ጌታን ስናይ ትንሽ ይሆናሉ። አሸናፊ የመሰሉን ነገሮች ጌታን ስናይ ከገለባ ይቀላሉ። ስለዚህ በመንግስተ ሰማያት የጌታን ፊት ስናይ ሁሉንም ነገር እንረሳዋለን። ልብ አድርጉ፣ ምሕረቱ ለምንድን ነው? ለዘላለም ነው። ስለዚህ የእግዚአብሔር ምሕረት ከመፈጠራችን በፊት የተጠራንበት የጥሪ ካርዳችን ነው። ፍጥረት ጥሪ እንደሆነ ብዙ ጊዜ ተነጋግረናል። ፍጥረት ምንድን ነው ብለናል? ጥሪ ነው። ይህንን ኦሪት ዘፍጥረት ምዕራፍ 1ን ስታነቡ የምታገኙት ነው። ታውጣ፣ ታብቅል፣ ታስገኝ የሚል ቃል ጥሪ እኮ ነው። ጥሪ ነው። እግዚአብሔር ታብቅል ይላል ምድርን፣ ታውጣ ይላል የባህር ዓሦችን ባህር። እግዚአብሔር ለዚህ ሁሉ ፍጥረት ጥሪ አድርጎለት መጥቷል። አንድ ቀን ደግሞ በመሸኛ ድምፅ ይሸኘዋል። ይሄን ሁሉ ሲያደርግ ግን ምንድነው? ምህረቱ ነው። እግዚአብሔር ይመስገን። አንድ በጣም መንፈሳዊ የሆኑ ትልቅ አባት ናቸው እና እኛ አባት ሞቱ። የእግዚአብሔርን ሰው ማጣት በጣም ከባድ ነው ወገኖቼ። ምክንያቱም የእግዚአብሔር ሰው ቢሞት ለራሱ ጥቅም ነው፣ ቢኖር ግን ለብዙዎች ጥቅም ነው። የእግዚአብሔር ሰዎች በምድር ላይ በታጡ ቁጥር መዓት ከልካይ ይጠፋል። ምክንያቱም እግዚአብሔር ስለ ልጆቹ ሲል ስለሚወዳቸው ሲል የመዘዘውን ሰይፉን ወደ ሰገባው ያስገባል፣ ቁጣውን ወደ ትዕግስት ይለውጣል። እና በጣም አዘንኩኝ። ምክንያቱም መንፈሳዊ ሰው መንፈሳዊ አባት የሚመክር የሚጸልይላችሁ ማጣት ከባድ ነው። ታዲያ በእሳቸው እድሜ እኩያ የሆኑ አንድ አባት ምን አሉ? አይ አትዘን አሉ። እግዚአብሔር አምላክ እኚህን አባታችንን የወሰዳቸው አሉ፣ ከዚህ በኋላ ቢኖሩ የሚሰሙትን የሚያዩትን አይቋቋሙም ብሎ ነው። ስራዬን እኔ እሰራለሁ፣ ልጄን ግን ወደ ሀገሩ ጠራዋለሁ ብሎ ነው። ደስ ይበል። ለካ ሰዎች ሲሞቱ የእግዚአብሔር ምንድነው? ምህረት ነው። በእግዚአብሔር ጊዜ በእግዚአብሔር ጥሪ ሲሰበሰቡም የእግዚአብሔር ምህረት ነው። ይህንን ግን ሰው እንደማያስተውለው ነብዩ ኢሳይያስ ይናገራል።
በትንቢተ ኢሳይያስ ምዕራፍ 59 ምዕራፍ 57 እንዲህ ይላል፣ ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም። ወደ ሰላም ይገባል፣ በቅንነት የሄደ በአልጋው ላይ ያርፋል። በእግዚአብሔር መንግስት ረፍት ያገኛል እኮ ነው። ልብ አድርጉ። አንድ ጻድቅ፣ አንድ እውነተኛ ሰው በሞት ሲጠራ መልካሙ ከክፉዎች መካከል ምን ተብሏል ማለት ነው? ተወግዷል ማለት ነው። መልካሙ ከክፉዎች መካከል ተለይቷል ማለት ነው። ወዳልተቀላቀለ ዓለም ሄደ ማለት ነው። ይህ ዓለም የተቀላቀለ ዓለም ነው። ይህ ዓለም ክፉዎችና ደጎች በአንድነት የሚኖሩበት የጋራ ዓለም ነው። መንግስተ ሰማያት ግን የጠራ ዓለም ነው። የማይመስሉትን እያየ ከሐሰተኞች ጋር እየኖረ በየቀኑ ሰማዕት እየሆነ ነው ያ ሰው። ስለ አንተ በየቀኑ እንገደላለን ይላል። ምን ማለት ነው? ከሐሰተኞች ጋር መኖር፣ ከክፉዎች ጋር መኖር፣ ከአሳዳጆች ጋር መኖር፣ ከተሳዳቢዎች ጋር መኖር፣ ከተንኮለኞች ጋር መኖር በየቀኑ ለዛ የእግዚአብሔር ሰው ህመም አለው፣ ህመም አለው። ለዚህ ነው ሰማዕትነት ወገኖቼ አንድ ጊዜ አንገት መበጠስ እሱ ቀላል ነው። በእርግጥ ቀላሉም ለኛ ይከብደናል። በየዕለቱ ግን ለፍቅርና ለቅንነት መጨከን እሱ ሰማዕትነት ነው። በየቀኑ ቅንነታችሁን የሚጋፋ ነገር ይመጣል። በየቀኑ ፍቅራችሁን የሚጋፋ ነገር ይመጣል። ለምን ክፉ አልሆንም? ለምን ጠማማ አልሆንም? ለምን እንደ ሰው አልሆንም? ለምን እንደ ዘመኑ አልሆንም? በሰሜን አንድ ተረት አለ፣ ክፉዎች ይጉዱህ እንጂ ክፉ አያድርጉህ የሚል። የክፉዎች ትልቁ ተጽዕኗቸው እኛን መጉዳታቸው ብቻ አይደለም፣ እኛን ወደ እነሱ አባል መደመራቸው ነው። ሲጠሉን ስንጠላ፣ ክፉ ሲያደርጉብን ክፉ ስንመልስ የእነሱን ማህበር ምን እያደረግነው ነው? እያሰፋ ነው የምንመጣው። ስለዚህ ክፉዎች ይጉዱህ እንጂ ክፉ አያደርጉህ። ክፉዎች እንዲጎዱን ስንፈቅድ ያንንም ደግሞ ለእግዚአብሔር ብለን ስንተው በየቀኑ ምን እየሆንን ነው? ሰማዕታት እየሆንን ነው። ስለ አንተ በየቀኑ እንገደላለን። ስለ አንተ በየቀኑ። ስለዚህ ጌታ በየቀኑ ከሞት የማይተናነስ መከራ የምንቀበልበት ምክንያት ነው። በየቀኑ ልብ አድርጉ፣ ስለ እኛ አይደለም። እኛነታችንማ ከዓለም ጋር ሰላም ነው። ስለ ጌታ ስለ እርሱ የተቀበልነውን መከራ ጌታ አይረሳም። ስለ እርሱ የተቀበልነውን ተግዳሮት ጌታ አይረሳም። ስለዚህ እግዚአብሔር ጻድቃንን ወደ ራሱ ሲጠራ፣ እውነተኞችን ወደ ራሱ ሲጠራ ይሄ ምንድነው? ምሕረቱ ነው። እግዚአብሔር ይመስገን። አዳምን ታስታውሳላችሁ። አዳም በየቀኑ ነው የሚተረከው፣ በየቀኑ ነው የሚተረከው። ምክንያቱም ዳግማዊ አዳምን ባነሳን ቁጥር ቀዳማዊ አዳምን ማንሳታችን ግድ ነው። ብዙ ጊዜ አዳም በበደለ ለምንድን ነው እኛ ሁላችን የተኮነን ነው እንላለን። ዳግማዊ አዳም ክርስቶስ ጽድቅን በከወነ የኃጢአትን ዕዳ በከፈለ እኛ ሁላችን ለምን እንዳለን? ለምን መድኃኔ ዓለም አለን? አዳም በበደለ ሁላችን ሙታን የሆንነው ክርስቶስ በሞተ ሁላችን ሕያዋን ሆነን ፍርድና ሚዛን እንዲስተካከል ነው። እግዚአብሔር ይመስገን። ልብ አድርጉ። አንድ አጭር ምሳሌ እንመልከት። አንዲት አይጥ መርዝ ብትበላ ብላችሁ አስቡ። ምኗ የሚበከለው? ሁለመናዋ። እሷን ደግሞ ከሷ የሚበልጥ አንድ እንስሳ ቢበላስ እሱም ሁለመናው፣ ልብ አድርጉ፣ አይጧ በአይጥ መጠን ትበከላለች። እሷን የበላው ደግሞ በዛው መጠን፣ እሱ የበላው አውሬ ደግሞ በዛው መጠን። አዳም የተበከለው በመጠኑ ነው። የፍጥረት መነሻ በመሆኑ፣ የሰው ዘር ጀማሪ በመሆኑ በመጠኑ ሲበከል ዓለም በደለ። በመጠኑ ሲክስ ደግሞ ዓለም ዳነ። እግዚአብሔር ይመስገን። ክርስቶስ በመጠኑ ሲክስ ደግሞ ዓለም ዳነ። ስለዚህም ቀራንዮን የምህረት ባንዲራ አደረገልን። ቀራንዮን መስቀሉን የምህረት ሰንደቅ ዓላማ አደረገልን። ዛሬ በቤተ ክርስቲያን መስቀልን ስንመለከት፣ በክርስቲያን ጉባኤዎች መስቀሉን ስንመለከት በዛ ውስጥ ምህረት ያገኙ ህዝቦች አሉ ማለት ነው። ምህረትን የተቀበሉ አሉ ማለት ነው። ምክንያቱም በቤተ ክርስቲያን ባሉትና በዓለም ባሉት ሰዎች መካከል ያለው ልዩነት ምህረት የተቀበልን ኃጢአተኞች መሆናችን ነው እንጂ ፍጹም መሆናችን አይደለም። አይደለም ወገኖች። አዳም ሁል ጊዜ አዳምን ስናስብ ክርስቶስን ደግሞ እናስታውሳለን። ምክንያቱም የአዳም መጨረሻው ክርስቶስ ባይሆን ኖሮ የአዳም በደል እስከ ዛሬ መፍሰስ አቅም አለው። የክርስቶስ የመስቀሉ ፍቅር፣ የክርስቶስ የምህረቱ ብዛት የአዳምን በደል ባይከልለው እስከ ዛሬ መፍሰስ ምን አለው? አቅም አለው። ልብ አድርጉ። ደክሞት ያቆመልን መከራ የለም። ጌታ አድክሞ ያቆመልን መከራ ግን አለ። አልቆ የቆመ ኃጢአት የለም። ጌታ ገድቦልን ግን የቆመ ብዙ ኃጢአት አለ። ሰልችቶን የተውነው ምድራዊ ምኞት የለም። ጌታ ግን ስሩን አድርቆልን፣ ቅርንጫፉን ቆርጦልን፣ ገርዞልን ግን ያስተወን ብዙ ጠባይ አለ። እግዚአብሔር የምን አምላክ ነው? የምህረት አምላክ ነው። ምህረቱ ለዘላለም ነው። አዳም ግን ይህንን ምህረቱን መቼ ነው የተረዳው? ይህንን ምህረቱን የተረዳው በኃጢአት የወደቀ ቀን ነው። አዳም በኃጢአት በወደቀ ጊዜ አንድ ራሱን አፈረ፣ ሁለት እንደሱ ኃጢአተኛ የሆነችዋን ሴት አፈረ፣ ሶስት እግዚአብሔርን አፈረ። ስለዚህ አዳም በራሱ ፊት፣ አዳም በሰው ፊት፣ አዳም በእግዚአብሔር ፊት መቆም አይችልም። ያፈረ ሰው አይመጣም። ታውቃላችሁ፣ ሰዎች ሲያፍሩ ተለያይታችሁ የምትቀሩት እናንተ ሰብራችሁ ካልሄዳችሁ አትገናኙም። ያፈረውን አዳም ወዴት ነህ ብሎ ፈለገው። ስሙ ይመስገን። ኢየሱስ ክርስቶስ አምላካችን ከሀፍረትም ያድናል። ከሞት ብቻ አይደለም፣ ከሀፍረትም ያድናል። አዳም ወዴት ነህ አለው። ያለበት ቦታ ጠፋህ ማለቱ አይደለም። ከሕይወት ሐዲድ እየሳትክ ነው፣ ወዴት እየሄድክ ነው? ተመለስ ማለቱ ነው። የመጀመሪያ የንስሐ ድምፅ ይሄ ቃል ነው። ወዴት ነህ? የመጀመሪያው ምንድነው? የንስሐ ድምፅ። ልብ አድርጉ። አዳም እስከ ዛሬ እግዚአብሔር ፈጣሪ፣ እግዚአብሔር መጋቢ፣ እግዚአብሔር አዳኝ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ምሉ በኩለሄ፣ እግዚአብሔር ቅዱስ፣ እግዚአብሔር ገናና፣ እግዚአብሔር ልበሰፊ፣ እግዚአብሔር ባለጠጋ መሆኑን፣ እግዚአብሔር መዝገበ ሙሉ መሆኑን ያውቃል። እስከ ዛሬ የማያውቀው ዛሬ የተገለጠለት አንድ የእግዚአብሔር ባህሪ ግን አለ። እርሱ ምንድነው ስንል የወደቀን በምህረት የሚያይ የእግዚአብሔር ምህረት። እግዚአብሔር ለወደቁ ሰዎችም የሚሆን ምን አለው? ምህረት አለው። እግዚአብሔር ይመስገን። ወገኖቼ እኛ ዕቃ ስንገዛ ቶሎ ቶሎ የሚበላሸውን ቅያሪ ይዘን ነው የምንገባው። ስለዚህ ዕቃው ሳይበላሽ ቅያሪው አለ። ዕቃው ሳይበላሽ መታከሚያው አለ። ከሰው ጋር ስንጎዳኝ ግን መቀየሪያው፣ ማደሻው፣ መታከሚያው ይቅርታው የለንም ወገኖች። መንገድን አለ ድልድይ አስቡት። ስንት ቦታ ላይ ስንት ኪሎ ሜትር ላይ ያቆማል? ምናልባት 500 ሜትር ላይ፣ ምናልባት 1 ኪሎ ሜትር ላይ፣ ምናልባት 10 ኪሎ ሜትር ላይ። መንገድን የሚያስረዝመው ምንድነው? ድልድይ ነው። ግንኙነታችንን የሚያስረዝመው ምህረት ነው።
ምሕረት ከሌለ ይቆማል። ምሕረት ከሌለ እድሜ የለውም። ስለዚህ አዳም በበደል የወደቀ ቀን አንድ ነገር ተረዳ። እግዚአብሔር የወደቀን የሚፈልግ ምሕረት እንዳለው። እንዴት ደስ ይላል! በእውነት ወገኖች፣ እኔ የእግዚአብሔርን ምሕረት ሳስብ በጣም እደሰታለሁ። በጣም እደሰታለሁ። ለማንኛችሁም ቢሆን የፀሐይ ብርሃን ብቻውን ተስፋ አይሰጣችሁም። በፀሐይ ብርሃን ውስጥ ምሕረቱን ስታስቡ ግን ደስ ይላችኋል። ዛሬም ከነጋ ዛሬም እግዚአብሔር ምሮናል። ተኝታችሁ የእድር ጥሩምባ ሲነፋ የእናንተ ነበረ፣ እግዚአብሔር ለውጦት ነው። እግዚአብሔር ይመስገን። በሚሞቱት ቦታ ሟቾች ነን፣ በሚጠፉት ቦታ ጠፊዎች ነን። ዛሬ ብዙ መከራ የሚናድባቸው ብዙ ሰቆቃ የሚደርስባቸው ሰዎች ወገኖቼ የኛ ቦታ ነበረ። እግዚአብሔር ስለማረን ነው። እግዚአብሔር ይቅር ስላለን ነው። ልብ አድርጉ። ምሕረቱ ከኛ ጋር የምትኖረው የቆምነው በምህረቱ መሆኑ ብቻ ሲገባን ነው። በእኛ ጉልበት፣ በእኛ ጥበብ፣ በእኛ እውቀት ከመሰለን ትዕቢት የሚባለውን የዲያብሎስ ተካካይ እኩያ ወንድም የሚያደርገውን ኃጢአት በውስጣችን እንወልዳለን። እግዚአብሔር ብዙ ነገርን ይታገሳል፣ ትዕቢትን ግን አይታገስም። ያለነው በማን ምህረት ነው? በእግዚአብሔር ምህረት ነው ወገኖች። የተዘረጋው እጃችን የሚታጠፈው በእግዚአብሔር ምህረት ነው። እንደተዘረጋ የቀረባቸው አሉ፣ ደርቆ እንደቀረ የቀረባቸው። የታጠፈው እጃችን የሚዘረጋው በእግዚአብሔር ምህረት ነው። እግዚአብሔር በዚህ ምድር ላይ መልካምን እየሰጠ ብቻ እንዳይመስላችሁ፣ የተሻለ ክፉ እየሰጠ ማኖሮናል። ስለዚህ እኛ ጋር ያለው ክፉ ነገር፣ እኛ ጋር ያለው መከራ የምንለው ነገር የተሻለ ነው። ከመከረኞች አንጻር ስናየው መከራችን ትንሽ ነው። ከሚሰቃዩት አንጻር ስናየው ስቃያችን ትንሽ ነው። ከሚቸገሩት አንጻር ስናየው ችግራችን ትንሽ ነው። ይሄ ብቻ እንዳይመስላችሁ፣ እሾህ በምን ይነቀላል? በእሾህ ይነቀላል። እግዚአብሔር የሚበልጥ ክፉንም በሚያንስ ክፉ ያስወግዳል። ዛሬ ታማችሁ ከሆነ ሞት በህመም ተለውጦላችሁ ሊሆን ይችላል። ዛሬ አታችሁ ከሆነ ማጣት ሞት በማጣት ተለውጦላችሁ ሊሆን ይችላል። ስለዚህ እግዚአብሔር የሚበልጠውን ክፉ በሚያንስ ክፉ ያሳልፋል ያሳልፋል። የእስራኤልን ልጆች በር ዘግቶ በር ዘግቶ የሞትን መልአክ አሳለፈላቸው። አንዳንዴ በር ዘግቶ የሚያሳልፈን ነገሮች አሉ። ለምን እስር ቤት ራሴን አገኘሁት? ለምን አልጋ ላይ ራሴን አገኘሁት? ለምን እጦት ውስጥ ራሴን አገኘሁት? ለምን ስደት ውስጥ ራሴን አገኘሁት? ለምን ብቸኝነት ውስጥ ራሴን አገኘሁት? እግዚአብሔር ሞትን በትንሹ ለውጦላችሁ ነው። ይሄ ሁሉ ምንድነው? ምህረቱ ነው። እግዚአብሔር ይመስገን። ልብ አድርጉ። ሐኪሙ ይመረምር ይመረምርና ምናልባት ይሄ መድኃኒት ለአቅሙ ይሻለዋል፣ በመርፌ ቢሆንለት በኪኒን እያለ የሰውየውን አቅሙን ደሙን ለክቷል፣ ኪሎውን ለክቷል፣ በአቅሙ ያዝለታል። አንዳንዴ ከአቅማችን በላይ የመሰሉን ነገሮች ሁሉ እግዚአብሔር አቅማችንን ለክቶ የሰጠን ነው። እነኛ ነገሮች መስራት ከልክለውናል። ልክ ነው፣ ግን እየተሰራንባቸው ነው። አንዳንዴ ስራ አቁመን እንሰራለን። ስራ አቁመን እንሰራለን። በሀገራችን የበዓል ቀናት አሉ አይደለ? በዓል ነው አልሰራም የሚባልበት። መኪና የሚይዙ ሰዎች በዓል ነው አልሰራም ይላሉ፣ ግን ጋራጅ ነው የሚውለው መኪናው። ምክንያቱም አይሰራም፣ ይሰራል። ወፍጮ የሚቆምበት ቀን አለ፣ በዓል ነው ይባላል። ቀኑን ሙሉ ሲወቀር ነው የሚውለው። ቀኑን ሙሉ አይሰራም፣ ይሰራል። ስለዚህ በዓላቱ የመስሪያ ሳይሆን የመሰሪያ ቀኖች ናቸው ማለት ነው።
ሰንበቱን እንደ በዓል እንውሰደው። የእግዚአብሔርን ቃል የምንማርበት ጊዜ ሁሉ በዓል ነው፣ ግብዣ ነዋ። እግዚአብሔር እንደዚህ የሚጋብዘን ሊሰራን ነው። ስለዚህ ያልሰራንባቸውን፣ ያልሮጥንባቸውን፣ ያልደከምንባቸውን፣ ያልተማርንባቸውን ዘመኖች እያሰብን ከማዘን እነኛ ዘመኖች ባንሰራባቸውም ተሰርተንባቸዋል። እግዚአብሔር ይመስገን። በታላላቅ የትምህርት ተቋማት የማናገኘውን ትምህርት እግዚአብሔር በሕይወት ውስጥ እያሳለፈ ያስተምረናል። የትኛውም ችሎታና ቅልጥፍና የማይደርስበትን የሕይወት ምስጢር እግዚአብሔር በሕይወት ውስጥ እያሳለፈ፣ ስለዚህ ምሕረቱ ብዙ ነው፣ ብዙ ነው። ምሕረቱ ብዙ ነው። ነገርን ሁሉ ለበጎ የሚለውጥልን ያ ምሕረቱ ነው። ያ ምሕረት ነው ወገኖቼ። ሰዎች እንቅልፍ ወስዷቸው አውሮፕላን አምልጧቸው ግን ከአደጋ የተረፉ አሉ። አዎ ወገኖቼ፣ እሳት እንኳ ጥዳችሁ ባቄላ ጥዳችሁ ያ ሁሉ ተንተክትኮ ያ ሁሉ በስሎ ያ ሁሉ ፍርክስክስ ብሎ አንዷ ግን ምንም ሳትነካ ትወጣለች፣ ጥሬ እንደሆነች። ከፍላት ውስጥ እግዚአብሔር ያድናል። እንደዚህ እግዚአብሔር ያድናል። ይሄ ምንድን ነው? ምሕረቱ ነው፣ ምሕረቱ ነው ወገኖቼ። በዚህ ዓለም ላይ የምንኖርበትን ዘመን የወሰነ ያ ምሕረት ነው። ስለዚህ ልደታችንን ስናከብር እድሜያችን የጨመረበት ብቻ ሳይሆን የቀነሰበትም ነው። ከምድር እየራቅን ወደ ሰማይ የተጠጋንበትም ነው። ልደት የቁጥር መጨመር ቀን ብቻ አይደለም፣ የመቀነስ ቀንም ነው። ድርብ በዓል ነው። ደስ ይበላችሁ። አዎ ድርብ በዓል ነው። 40 ስንል ድርብ በዓል ነው። ወደ ላይ የጨመረበት ከላይ ደግሞ የቀነሰበት። ምክንያቱም የተመደበው 60 ከሆነ 20 ነው የቀረን። እግዚአብሔር እድሜን የሰፈረልን አምላክ ልጄ ይሄን ያህል ቢኖር ይበቃዋል ያለበት እንዴት ደስ ይላል። ታዲያ ባለቤቱ እቃውን ሲሰበስብ እኛ ለምንድን ነው የምናኮርፈው? ለምንድን ነው የምናኮርፈው? በሀገራችን የምታውቁት ነው። ሰው ራሱን ሲያጠፋ በጣም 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 ይወገዛል። ለምን? እግዚአብሔር የሰጠውን ዘመን ቆርጧል። በስልጣን እግዚአብሔር ነው የገባው። ምክንያቱም ማዳንና መግደል የማን ነው? የእግዚአብሔር ነው። ትእዛዝ አይደለም ያፈረሰው፣ መንግስቱን ነው የተቃወመው። ስለዚህ ትልቅ ኃጢአት ነው። እግዚአብሔር ከወሰነልን ማሳነስም እግዚአብሔር ከወሰነልንም ተርፎ መኖር አይቻልም፣ አይቻልም ወገኖቼ። ምክንያቱም የምንኖረው ለራሳችን አይደለም። የምንኖረው የምንኖርበት ምክንያት ስላለ ነው። ስለዚህ እግዚአብሔር ንብረቱን ሲሰበስብም መከፋት የለብንም። ይልቁንም እኛ ትንሣኤ ሙታንን የምናምን ህዝቦች ነን። ትንሣኤ ሙታንን እንደማያምኑ ሆነንም ልባችን በሐዘን መሰበር የለበትም። ሞት ለእኛ በክርስቶስ ስሙ ይባረክ። ሞት ለእኛ በክርስቶስ ያድራሻ ለውጥ ሆኖልናል። ድልድይን እንደመሻገር ነው። አባይን ተሻግራችሁ ጎጃም እንደመግባት ነው። ድልድይን ካልተሻገሩ አገር ማየት እንደማይቻል ሞትን ካልተሻገሩ፣ ልብ አድርጉ። ባንወለድ ይህንን ዓለም አናየው ነበረ። ካልሞትን ያኛውን ዓለም አናየውም። ስለዚህ ሞትም ምንድነው ማለት ነው? ልደት ነው። ሞትም ልደት ነው። ወደ ባህሩ ጠልቀን የምንጠመቀው ከማን ጋር ለመቀበር ነው? ከጌታ ጋር ለመቀበር ነው። ለምን? ሞት ምን ስለሆነ? ልደት ስለሆነ። ስንወጣ የእግዚአብሔር ልጆች እንባላለን። ተጠምቀን ስንወጣ ውሉደ እግዚአብሔር እንባላለን። ይሄ ሁሉ የእግዚአብሔር ምንድነው? ምሕረት ነው። ብዙዎቻችሁ እንደ ራሳችሁ ሐሳብ፣ እንደ ምኞታችሁ፣ እንደ ልባችሁ፣ እንደ እግራችሁ ጥረት ዛሬ ራሳችሁን በዚህ መልክዓ ምድር አይደለም የምታገኙት የነበረው። እዚህ አልነበራችሁ። የምትኖሩበትን ቦታ ጭምር የወሰነው ማን ነው? እግዚአብሔር ነው። እንደምትፈልጉት ባትኖሩ እንደፈለገው እየኖራችሁ ነው። ስለዚህ ደስ ሊለን ይገባል። ምክንያቱም የእግዚአብሔር ምሕረት ቅኔ ያስቀኛል። ምሕረቱን ባሰቡ ቁጥር አባቶቻችን ባለቅኔ ነው የሆኑት። ምሕረቱን ባሰቡ ቁጥር አባቶቻችን ዝማሬ ነው ለእግዚአብሔር ያመረቱት። እግዚአብሔር የምን አምላክ ነው? የምህረት አምላክ ነው። የምህረት አምላክ ነው። አንዳንድ ጊዜ እሱ ለተሸከማቸው እኛ የሚከብዱን ሰዎች አሉ። እሱ ሁሉን ተሸክሟል። ነገስታቱንም፣ አስተዳዳሪዎቹንም፣ የበላዮቹንም፣ የበታቾቹንም ሁሉን የተሸከመ እግዚአብሔር ነው። እግዚአብሔር ነው። መቼም እንደ መሬት ቻይ የለም። ቻይዋን መሬት ግን በእጁ ላይ የያዘው የኛ ጌታ እግዚአብሔር ነው። በመዳፉ ላይ የያዘው እፍ ቢለን የምንጠፋ እጁን እንዲዘንበል ቢያደርግ የምንደመሰስ ነን። ባርጎ ወገኖቼ፣ ላሳዘኑን፣ ላስቆጡን መንግስታት ይሁኑ፣ መሪዎች ይሁኑ፣ ህዝቦች ይሁኑ፣ ሁለት ነገር የኛ ቢሆን መቅጣትና ማዳን እንቀጣለን እንጂ አናድነው። መዓቱም ምህረቱም የሱ ሳለ የማረን ግን ብሩክ ነው፣ የሱ ነው። ሊምረን ምክንያቱ ራሱ ነው። ሊቀጣን ምክንያቱ እኛው ነን። ስለኛ ትቶ ስለ ራሱ የሚያኖረን ያ ምህረቱ ነው። አዎ ዛሬ ስለ ራሳቸው መልካም አይደሉ፣ ስለ እኔ እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። ልጆቻችንን ከቤት ይዘን ስንወጣ ወገኖቼ ለሚያጠፉት ነገርም ለመካስ ትንሽ ነገር ይዘን ነው። ብርጭቆ ቢሰብሩም ቶሎ ብለን ልጆቹ ሳይደነግጡ እከፍላለሁ እከፍላለሁ ነው የምንለው። ስንት ነው ነው የምንለው። እግዚአብሔር ወገኖቼ በጥፋታችን ሁሉ ይክስልናል፣ ይክስልናል። ሰዎች እንዲወዱን ያደረገ ያ የሚወደን እግዚአብሔር ነው። ሰዎች ለእኛ መልካም እንዲያስቡ ያደረገ አስቧቸው ያለው እግዚአብሔር ነው። ሰዎች ስለኛ እንዲጸልዩ ያደረገ እኛን መባረክ ሲፈልግ ሌሎችን ያተጋው እግዚአብሔር ነው። እናንተ ከድንጋይ መቀመጫ ላይ እንደ መርዶክዮስ እንድትነሱ እግዚአብሔር የተረሳውን መልካምነታችሁን እንዲታወስ ያደርገዋል። መልካምነት በፊቱ አይጠፋም። መርዶክዮስ ድንጋይ ላይ ተቀምጦ የሚኖር ነው። አንድ ቀን ንጉሱ እንቅልፍ አጣ፣ አርጤክስስ እንቅልፍ አጣ። እስቲ ስለ ዘመኔ ታሪክ የሚናገረውን መጽሐፍ ግለጡልኝ አለ። ሲገልጥ ገበታና ታራ የሚባሉ ሁለት የንጉሱ ባለሟሎች ንጉሱን ቀምመው አጥምደው ሊገሉት ሲሉ መርዶክዮስ የሚባል ሰው ሚስጥሩን አውጥቶ ከሞት ዳነ። ንጉሱ ረስቶታል። ጠራ። መርዶክዮስ ለሚባል ሰው ምን ተደረገለት? ኧረ ምንም አልተደረገለትም። ያው የማይወረስ ቦታ መርጧል። የድንጋይ መቀመጫ የማይቀናበት ቦታ መርጧል። እንደው ከቤተ መንግስቱ ደጃፍ ቁጭ ብሎ ነው የሚውለው ድንጋይ ላይ። ይጠራ። ለመሆኑ ከንጉሱ ባለሟሎች ማን አለ? በድንጋይ መቀመጫው የቀናበት ሃማ መጣ። ወገኖቼ አዎ ድንጋይ ላይ ብትኖሩም ቀናተኛ አይጠፋም፣ አይጠፋም፣ ወገኖቼ አይጠፋም። መቀመጫችሁ ድንጋይ ቢሆን አዳራችሁ ደጅ ላይ ቢሆንም ምቀኛ ያላችሁ ነው የሚመስለው፣ ቀናተኛ ያላችሁ ነው የሚመስለው። የንጉስ ባለሟል ከንጉስ ቀጥሎ የተከበረ ሰው መቀመጫው እርስቱ ድንጋይ በሆነ በአንድ ስደተኛ ቀና። ይህንን ሰው ለማሰቀል ወደ ንጉሱ ሲገባ አንተ አለው፣ ንጉስ ለሚወደው ምን ይደረግለታል? በልቡ ንጉስ ከኔ ይልቅ ማንን ይወዳል? ወገኖች ሲቆረስልን እንጂ ለራሳችን ስንቆርስ ጥሩ አይደለም። ይገባቸዋል ስንባል እንጂ ይገባኛል ስንል ጥሩ አይደለም። ልባችን የሚሰበረው እኮ ለዚህ ነው። ይገባኛል እናጣዋለን። የዛ ጊዜ ልባችን ይሰበራል። በንጉሱ ሰረገላ ላይ አስቀምጠውት የንጉሱ ትልልቅ ባለሟሎች፣ ደጃዝማቾች፣ ፊት አውራሪዎች፣ ራሶች ከሰረገላው ፊት ለፊት አዋጅ እየነገሩ ንጉስ ለሚወደው እንዲህ ይደረግለታል እያሉ በከተማ ያዞሩለታል። ምንም ሳታስቀር ለመርዶክዮስ አድርግለት። የሚሞተው ሰው በሚሞትበት ቀን ነገሰ። መስቀል የተጠረበለት ዙፋን ላይ ተቀመጠ።
ወገኖቼ ክፉዎች ያን ጊዜም ነበሩ። አወዳደቃቸው ግን የኋሊት ነው፣ የኋሊት ነው። ለዚህ ነው ጠቢቡ ጉድጓድ አትቆፍር፣ ከሁለታችሁ ማንኛው እንደሚወድቅበት አታውቅም ያለው። እግዚአብሔር ክፉዎች ለደጎች የቆፈሩትን ጉድጓድ ለራሳቸው መቃብር አድርጎ ሐውልት ያስተክልበታል። ይህም ምሕረቱ ነው። እግዚአብሔር ይመስገን። የተጠቃውን ማዳን የእግዚአብሔር ምንድን ነው? ምሕረት ነው። ዳኛ ለሌለው ዳኛ መሆን ምሕረት ነው። ዘመናት ይርዘሙ ዓመታትም ይግፉ፣ መልካምነታችን አይረሳም። አንድ ቀን ዋጋውን ያገኛል። የመልካምነት የመጀመሪያው ደሞዙ ወገኖች ጥሩ እንቅልፍ ነው። ጥሩ እንቅልፍ ነው። ደግ ሰርቼ ስረበሽ አደርኩ የሚል ሰው አለ። ክፉ ሰርቼ ጥሩ እንቅልፍ ወሰደኝ የሚል ሰው አለ፣ ሕሊናው ከሞተበት ሰው በቀር። ስለዚህ ወገኖች የመልካምነት ከጥሩ ትራስ በላይ ነው፣ ያስተኛል። ደሞዙ እሱ ነው። ግን እግዚአብሔር መልካምነትን ይከፍላል፣ ይከፍላል። እኛ እንታወስ ዘንድ እግዚአብሔር ንጉሱን እንቅልፍ ይነሳል። ስንቶቹን እንቅልፍ ነስቶ እግዚአብሔር ባረከ። ወገኖች እኛ ተኝተናል፣ እኛ ተረጋግተን ተቀምጠናል። ግን ነቅተው የሚጠብቁን፣ ነቅተው የሚጸልዩልን፣ ነቅተው የሚያስቡንን እግዚአብሔር ያዘጋጃል። ለምን? መሐሪ ነው። ለማን እተዋቸዋለሁ ይላል እግዚአብሔር። ለማን እጥላቸዋለሁ ይላል እግዚአብሔር። እሱ የምን አምላክ ነው? የምህረት አምላክ ነው። ወገኖች መኖርን ከሚያጣፍጡ ነገሮች አንዱ ምህረቱን ማሰብ ነው። ሳይቆጥር የሚምራችሁ አምላክ፣ ሳይቆጥር የሚምራችሁ አምላክ፣ በፍላጎታችሁ የማይጨክን አምላክ፣ እኔ በቃችኋለሁ ያለ አምላክ ምን ማለቱ ነው? ማንንም ደጅ አትጥኑ። ጭንቀታችሁን፣ ፍርሃታችሁን በዓለም ፊት አትግለጡ። እኔ አለሁ፣ ወደ እኔ ጸልዩ፣ ሰማችኋለሁ። እኔ ሳለሁ የሚላችሁ ሰው ብታገኙ ውሸቱንም ቢሆን እንኳ ያረጋጋል። በእውነት አለሁላችሁ ያለን እግዚአብሔር እንዴት ያሳርፋል? እሱ የምህረት አምላክ ነው። ዛሬም ይመሻል፣ ዛሬም ይነጋል። እንደ መሸስ ቢቀር፣ እንደ ነጋስ ቢቀር፣ እንደ ነጋ ቢቀር ማን ይገባል? እንደ መሸ ቢቀርስ ወገኖች ማን ይወጣል? ይህን ሁሉ የሚያፈራርቀው በምህረቱ ነው፣ በምህረቱ ነው። ያልጠፋ ነው ከእግዚአብሔር ምህረት የተነሳ ነው፣ ርኅራኄው አያልቅምና። ይቺ ዓለም ሀገሮች የየራሳቸው የህዝብ መዝሙር አላቸው። የሰው ዘር ሁሉ የህዝብ መዝሙር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና የሚለው ነው። እንደኛ ክፋት ወገኖቼ፣ እንደኛ ውስብስብነት፣ እንደኛ የተጠላለፈ አካሄድ እግዚአብሔር እንደኛ ስላልሆነ ስሙ የተመሰገነ ይሁን። ወገኖቼ እንኳን ፈርዶብን እንኳን ቀጥቶን አይደለም፣ እኛን ለኛ ከተወን እንኳን ወገኖቼ መኖር አንችልም። እኛን ለኛ ከተወን እግዚአብሔር ግን ድካማችንን ያውቀዋል። በድካማችን ይራራል፣ ያዝንልናል፣ ሳይቆጥር ይቀበለናል። ትላንት እንዲያርገኝ አይልም እግዚአብሔር። የማረውን አያስታውስም። ዛሬም ይምራል፣ ነገም ይምራል። እግዚአብሔር ምሕረቱን የማይደፈርስ ምንጭ አድርጎ ሰጠን። ይኸው እንታጠባለን እንታጠባለን በዚህ የምህረት ውሃ ምሕረቱን የማይደፈርስ ምንጭ አድርጎ ሰጠን። እስከ ዛሬ ፊቱን ያላጠቆረብን እግዚአብሔር ብቻ ነው። እስከ ዛሬ እጁ ያልነጠፈብን የእግዚአብሔር ብቻ ነው። እስከ ዛሬ ደጁ ያልተዘጋብን የእግዚአብሔር ብቻ ነው። እስከ ዛሬ አምላክ አልለወጥንም። እግዚአብሔር የዘላለም አምላክ ነው። እሱ የምህረት አምላክ ነው። ትላንትን በራሳችን አላለፍንም፣ ነገንም ለኛ አይተወንም። እሱ የምህረት አምላክ ነው። አደግድጎ የቆመልን በህይወት ስርዓት ውስጥ ግራ እንዳንጋባ ህይወትን ያላመደን እግዚአብሔር ነው።
ብዙዎቻችን አንዳንድ መረጃዎች ቢኖሩን ኖሮ ወገኖች፣ የወጣትነታችን መረጃዎች ቢኖሩ፣ የጉልምስናችን መረጃዎች ቢኖሩ፣ የሽምግልናችን መረጃዎች ቢኖሩ በሚገጥሙን ነገሮች አንደናገጥም ነበር። እግዚአብሔር ግን የሕይወትን አሌፍ አስጠናን፣ የሕይወትን ሐሌታ አስጠናን፣ የሕይወትን ሆሄ አስጠናን። ስሙ የተመሰገነ ይሁን። ሕይወትን ያላመደን በሕይወት ውስጥ ደግሞ ይረዳን፣ እስከ አሁንም የሚረዳን አሁን ለመስማት የበቃን እንሆን ዘንድ ያደረገን እሱ እግዚአብሔር ነው። እሱ የምህረት ምንድን ነው? አምላክ ነው። ስለ ምህረቱ እጅግ እናመስግን። ሳምንት እንቀጥላለን። ቅዱስ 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 የኛ ጌታ እግዚአብሔር ሆይ ምህረትህ ለዘላለም ነው፣ እናመሰግንሃለን። ምህረትህ እጅግ ብዙ ነው፣ እናከብርሃለን። እግዚአብሔር የዘላለም አምላክ ሆይ በዚህ ዓለም ላይ ስላዘጋጀህልን ከምሕረትህ የተነሳ ስለሰጠህን ሌሊትና ቀኖች፣ ክረምትና በጋዎች፣ ዘመኖችና ቁጥሮች ሁሉ ታላቁ ስምህ የተመሰገነ ይሁን። እግዚአብሔር ሆይ በድፍረት የሚያስወጣን የሚያስገባን የመኖር አምሮታችንን የሚጨምርልን ይሄው ምሕረትህ ነው። ስለ ምሕረትህ ተመስገን። እግዚአብሔር ሆይ እንደ ሰው የማታይ አምላክ፣ እንደ ሰው የማትመዝን አምላክ፣ እንደ ሰውም የማትገመግም አምላክ እግዚአብሔር አንተ መሐሪ አምላክ ነህ፣ እናመሰግንሃለን። ይሄ ምሕረትህ ገና ብዙዎችን ይጠልላቸዋል፣ ብዙዎችን ያስጠጋቸዋል፣ ብዙዎችን ያማጽናቸዋል። ስለዚህ ምሕረትህ ክብር ተመስገን። እኛንም በዚህ በምሕረትህ የሚነካ ልብ ስጠን፣ የምሕረትህ ሰራተኞች አድርገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።